ሰላሙ አለይኩም ወራህመቱላሂ ወበረካቱ። ቤተሰቦች እንዴት ናችሁ? ደህና ናችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም ነው። አልሐምዱሊላህ አልሐምዱሊላህ። እንግዲህ ለፈጣሪያችን ምስጋና ይድረስ አለን እስካሁን ድረስ። እንግዲህ ዛሬ በጣም አሳዛኝ በሆነ፣ በጣም አንገት የሚያስደፋና በጣም ቅስም በሚሰብር ቪዲዮ መጥቻለሁኝ። ያው የደረሰብኝን በደል፣ የደረሰብኝን በጣም መጥፎ ስራ ልነግራችሁ ነው የመጣሁት። በጣም አዝኛለሁ። በጣም ከፍቶኛል። በጣም ደብሮኛል። ያው እንግዲህ እናንተም ይሄንን በደሌን ይሄንን ችግሬን ማወቅ አለባችሁ ብዬ መጥቻለሁኝ። ያው ከአቅሜ በላይ ቢሆንም እንደምንም ብዬ ራሴን አጠናክሬ ራሴን አበርትቼ መጥቻለሁኝ። እናንተም ቪዲዮውን እስከ መጨረሻው አይታችሁ እንድትረዱኝና ሀሳብም እንድትሰጡኝ እንድታበረታቱኝም ሁሉንም ምንም ይሁን ከናንተ የሆነ ነገር እፈልጋለሁኝ። ቪዲዮውን እስከ መጨረሻው አይታችሁ like በማድረግም እንደገና ደግሞ ለሌላ ሰው እንዲደርስ share እያደረጋችሁ እንድታዳርሱልኝ እፈልጋለሁኝ። አመሰግናችኋለሁ። ደግሞ በዛ ላይ ወዳችኋለሁ፣ በጣም አከብራችኋለሁ። እና ዛሬ የደረሰብኝ በደል፣ የደረሰብኝ በጣም የሚያሳዝን ነገር በገዛች ሚስቴ፣ አብራኝ በምትኖር ሚስቴ ነች። እንግዲህ አስባችሁታል። አብራችሁ በምትኖሩት ሰው እንደዚህ አይነት ነገር ሲፈጸምባችሁ ሲደርስባችሁ በጣም ብቻ ምን ያማል። በጣም ውስጥ ነው የሚያደማውና ልብ ነው የሚያሳመው። እናንተ እንዲደርስባችሁ አልፈልግም። ይሄን ነገር በእኔ የደረሰው በእናንተ እንዳይደርስ የሁል ጊዜ ምኞቴ ነው። እንግዲህ ያው ሰዓድ ያደረሰችብኝን በደል ያደረገችኝን ነገር መቼም የማልረሳው ነገር ነው። ያላሰብኩት ነገር ነው። ያልጠበቅኩት ነገር ነው። በጣም አሳዛኝ ነገር ነው። በተለይ በተለይ እኔ ላይ እንዲህ አይነት ነገር ታደርጋለች ብዬ ጭራሽ ሌላ ሰው ላይ ለራሱ እንዴት ታስባለች ብዬ አስቤ አላቅም። እንግዲህ ዛሬ ፈርዶብኝ ይሄንን ነገር ተቀብያለሁኝ። እንዴት እንዳደርኩኝ እኔ ነኝ የማውቀው። ሌሊቱ በጣም ነበረ የሚከብደው፣ በጣም አሳዛኝ ነበረ። ብቻ ምንም ይሁን ምንም ቃላት ያጥረኛል። እናንተንም አስጨነቅኳችሁ ይገባኛል። ምንድን ነው ብላችሁ እያሰባችሁ ይሆናል። እንግዲህ ምን ታደርጋላችሁ? አንዳንድ ጊዜ በሆነ ባላሰባችሁት ሰው ደስ ደስ የሚል ነገርም በጣም ደግሞ የሚያሳዝን መጥፎ ነገርም ሊደርስባችሁ ይችላል። እና ብቻ በእኔ የደረሰው በእናንተ እንዳይደርስ እያልኩኝ ዱዓ አደርጋለሁኝ፣ አስብላችኋለሁኝ። የሁል ጊዜ ምኞቴ ነው። እናንተም ደግሞ እንደዚህ አይነት ነገር ሁለተኛ እንዳይደርስብኝ ከዚህ በኋላ ያለው ነገር እንዲስተካከልና እንደዚህ አንገቴ እንዳልደፋ ዱዓ ብታደርጉልኝ ደስ ይለኛል። እና ደግሞ እስኪ እንደውም ለምን እሷ ራሷ አትነግራችሁም ብዬ አሰብኩ። ደግሞ ማለት እኔ አሁን እንዲሆንኩ እንዲሆንኩኝ ከምል እስኪ እሷ ራሷ ታስረዳችኋለች። ለማንኛውም ማለት ነው እኔ ራሴ ከምነግራችሁ ራሷ ይሄንን ድርጊት የፈጸመችዋ ሳዲ እንድትነግራችሁ ነው የምፈልገው። እስኪ ሳዲ የሆነውን ነገር የተፈጠረውን ነገር ሁሉ እስኪ በደንብ አድርገሽ ንገሪያቸው።
እና በመጀመሪያ ግን እንዴት ናችሁ? ደህና ናችሁ ወይ? ሰላምታ ይቀርባል ከሁሉም በፊት። ያው አሊ ብዙ ነገር ብሏችኋል ብዬ አስባለሁኝ እስካሁን ድረስ። ያው እኔ የተፈጠረውን ነገር ያደረኩት እናንተ ታውቃላችሁ። ብዙ ጊዜ አሊ ምግብ አልተበላኝም ኢትዮጵያ ምናምን ምግብ እየዘጋኝ ነው ምናምን ብዙ ነገር ይላል እና እሱን በማስመልከት ምግብም appetite ም ይከፍትለታል እና ምግብም ይበላዋል ብዬ በጣም ብዙ ነገር ሞክሬያለሁ። እስከዛሬ ድረስ ብዙ ነገር ምግብ እንዲከፍትለት እንደ ሰላጣ ምንም ብዙ ነገር እየሰራሁለት ሞክሬያለሁኝ እና ግን ምግብ አልከፈተልኝም አለ። ሐኪም ቤትም መታየት አለብህ ምናምን ብየዋለሁኝ። ግን በስተመጨረሻ የሚገርማችሁ ነገር እሱ በእኔ አዝኗል። የሚያሳዝነውን ነገር ደግሞ በእርግጥ ያን ነገር እኔ አድርጌያለሁ፣ መድኃኒት ነው ብዬ አድርጌያለሁ። እንደ መድኃኒት አስቤው ነው ያደረኩት። ግን እሱን አሳዝኖታል ሳላስበው፣ እኔንም ደግሞ በጣም አበሳጭቶኛል። ያበሳጨኝም ደግሞ መሰላችሁ የሚገርማችሁ ነገር በጣም አስቸጋሪ የሆነ ባህሪ ያለው አሊ ነጭናጫ ነው፣ ጨቅጫቃ ነው። እንደዚህ ስላችሁ ያው ያን ያህል ሳይሆን የሆነ ነገር እንትን ሲለው በጣም እንትን ይላል፣ ይነዛነዛል። ዝም ብሎ ትቶ አለፍ አይልም። እና ምንድነው እኔ ያው ምግብ እንዲከፍትለት ኢትዮጵያ ምግብ አልተበላኝም ይላል።
እንጀራው አልተስማማኝም ይላል። እንጀራው አልተስማማኝም፣ ሌላ ነገር ነው መብላት የምፈልገውና ምግብ በጥቅሉ ኢትዮጵያ ከመጣ አንድ የሆነ ሰዓት ላይ በደንብ ይበላል፣ የሆነ ሰዓት ላይ ደግሞ አልበላውም ይላል። ይሄ ነገር ያው የዶክተር ጉዳይ ነው፣ ዶክተር ነው ይሄ የሚያየው ማለት ነው። እና ሐኪም ቤት ሂድ ምናምን ብየዋለሁኝ። ግን እሱ አልሰማም ብሎ ያው ቤት ውስጥ በማዘጋጅለት እኔ ሰላጣ ምንም ምንም እያረኩ ቃሪያም እንዲበላው እንዲያባላው ማለት ነው፣ በዛ ይበላል። እና ምን አደረኩ መሰላችሁ? ማታ ላይ ምግብ ቀን አልተበላኝም ምናምን ሲል ከዛ ማታ ነጭ ሽንኩርት ማለት ነው፣ ነጭ ሽንኩርት በጣም ብዙ ነጭ ሽንኩርት ከትፌ ያው እንዲበላው ትንሽ ቲማቲም አርጌ፣ ነጭ ሽንኩርትና ቲማቲም መሰለኝ፣ አዎ። ከዛ አበላሁት። ከዛ አብልቼ ያንን ምግብን በደንብ ተበላው፣ በሱ እንጀራው ጋር በደንብ ተበላው፣ ምግብ በላ ተወሰደው። እና ማታ ላይ ድንተኛ ቤቱ በቃ አያስገባም። የነጭ ሽንኩርት ሽታ ያን ያህል ክፉ መሆኑን እኔ አሁን ነው ያወቅኩት ማለት ነው። በተለይ የሰው አፍ ውስጥ ሲገባ ነው በጣም የሚሸተውና የሚገማው ማለት ነው። ከመጠን በላይ ሽታው በጣም ያስጠላል የሰው አፍ ውስጥ ሲሆን ማለት ነው። እና እሱ ያንን በልቶ ተኝቷል። እና በጣም ሽታው እኔ እንቅልፍ አላስወስደኝም አላስተኛኝም አለ። በዛ ምክንያት እንግዲህ ተጣላን እላችኋለሁኝ። ይሄ እንግዲህ ምክንያቱ ይሄ ነው። እኔ ያው ምግብ እንዲበላው ብዬ ነው ያደረኩት። ደግሞ ሽታው አላስቀመጠኝም። እንደምታውቁት አንድ class ናት ቤቷ እና አንድ class ቤት ውስጥ ያ ሽታ በጣም በቃ እኔ ሌላ ቦታ ሄጄ እስከማደር ድረስ ነው እንትን ያለኝ ማለት ነው። ሽታው በጣም ያስጠላ ነበር፣ የቤቱ ሽታ ማለት ነው። እሱ አይቀረብም። አሁን ነው ሲነጋ ነው ደህና የሆነው ማለት ነው። እና ሌላም ሎሚ ምንም ሰጥቼዋለሁ፣ ግን ያኔ የነጭ ሽንኩርት ሽታ ከሆድ ውስጥ የሚጠፋ አልነበረም። አልሙሂም በዛ ምክንያት የዋሊ ቅር ብሎታል። እንዴት ነጭ ሽንኩርት ነጭ ሽንኩርት ሸተትከኝ ብለሽ ይሄን ያክል ታካብጃለሽ፣ ራስሽ በሰጠሽኝ መድኃኒት ብሎ ተናዶብኛል። ያው በዚህ መናደድ የለብህም።
እንግዲህ ከዚህ በላይ የሚያናድ ነገር የለም።
በጣም ተናዶ የሚገርማችሁ ነገር ማለት ነው።
አፍ ሽንኩርት ነጭ ሽንኩርት ሽንኩርት ይሸታል ወይ ደግሞ የአፍ ሽታ እንትን ብሎኛል ምናምን ብለሽ እኔ ጋ እኔን ጥለሽኝ መሄድ ወይ ደግሞ እኔን ተጠይፈሽ ዘወር ማለት፣ አብረሽኝ አለመተኛት፣ ካለሁበት ጥለሽኝ መውጣት በጣም በጣም ይሄ በጣም ሞራል የሚነካ በደል ነው። እኔ በጣም መድኃኒትነቱን ቢቀርብኝ ይሻለኝ ነበረ። ጭራሽ ምግብም አልበላኝ ብሎ በምግብ ብሞት ይሻለኝ ነበር እንደዚህ ከመሆን ማለት ነው። እንደዚህ ከምታረጊኝ ማለት እና በጣም ነው ያዘንኩት። በጣም ነው የከፋኝ። እኔ እንደዚህ አይነት ነገር ለመጀመሪያ ጊዜ ነው ማንም ሰው እንዲህ ትሆና እንዲህ ነህ እንዲህ ነህ ብሎኝ ተጠይፎኝ ወይ ደግሞ ደብሬው እንዲህ እንደዚህ ብሎኝ አያውቅም። በነገራችን ላይ ደግሞ ማለት ነው ምናልባት ማንኛችሁም ሴትም ሁኑ ወንድም ትልቅም ሁኑ ትንሽ ማለት ነው እና ማናችሁም ብትሆኑ ማለት ነው ራሳችሁን check አድርጉ። እንዲህ ከምትዋረዱ ወይ ደግሞ እንዲህ ሰው ተጠይፏችሁ ወይ ደግሞ ሰውን አስደብራችሁ ከሚደብራችሁ ሞራላችሁ ከሚነካ ራሳችሁን በደንብ አድርጋችሁ አስበው እንትን በሉት። አሁን ለምሳሌ ብዙ ጊዜ ጥርሳችንን መፋቅ፣ አፋችንን በምግብ በልተን ካበላን በኋላ ማጉመጥመጥ ምናምን እንደዚህ፣ እንደገና ደግሞ ጥሩ ጠረን እንትን የማይል ጠረናችንን የሚያበላሽ ነገሮችን አለመብላት፣ ብንበላ ወይ ደግሞ ለመድኃኒትም እንደኔ አሁን እንደዚህ ብናደርግ ቀድመን ያ ነገር እንዳይፈጠር ብዙ ብዙ ነገሮችን ማድረግ። እንደገና ደግሞ እንግዲህ ላበት አለ፣ የሚሸት ላብ አለ። እንደገና ይሄ ብት ብቻም ይሸታል በጊዜ የማይጸዳ ከሆነ እንትን ከሆነ ሌላም ሌላም ብዙ ነገር አለና እባካችሁ እባካችሁ።
ለማንኛውም ማለት ነው እኔ አሊ አሁን ቅር እንዳይልህ እንዳይልህ የምልህ ነገር እንዴት እንደሆነ ታውቃለህ?
እኔ ቅር
ያ ነገር እኔ መድኃኒት ብዬ ነው የሰጠኸው። የነጭ ሽንኩርት ሽታ እንግዲህ ማናችሁም ታውቁታላችሁ። እጅም ላይ ሆኖ ሽታው ያስጠላል። እንኳን በልታችሁት ሆድ ውስጥ ገብቶ ደግሞ አፍ ላይ ሲወጣ በጣም የሚያስጠላ ሽታ ነው ያለው እና ያ ይሸታል፣ በጣም ነው የሚሸተው ነው ያልኩት አሊ። እና ያው ቤት ውስጥም ደግሞ በቃ ቤቱ ሁሉ ነው የሚሸተው እና ለምን እኔ ወደዛውኝ አልተኛም ካንተ ርቄ ልተኛ ምናምን ብዬው ያው በዛ እንዴት እኔ አፌ ሸተተ ብለሽ ትናደጅብኛለሽ በእኔ ብሎ ያው ይሄ ነገር ደግሞ እናንተን የሚያስተምራችኋል። ብዙ ጊዜ ሰው የሚያውክ ነገር አለ። የሚገርማችሁ ነገር ሰው የሚያውክ ነገር የሰው ጠረን፣ ይሄ መጥፎ ጠረን፣ የሰው ጠረን ማለት ነው። የሰው ሽታ አፍ ጥርስም ሆነ ምንም ሳይፋቅ የአፍ ሽታ ይሄ በላብም ደግሞ የሚመጣ ጠረን በጣም ሌላን ሰው ያውካል። ሌላን ሰው በቃ አዛ ነው የሚያደርግህ እና አዛ ያደርጋልና ሰውን ያዝባል። ሌላን ሰው በጣም ያስቸግራል። ስለዚህ ይሄን ነገር ተጠንቀቁ። ያው መታጠብ ውሃ መቼም በያለንበት ውሃ አለ። ውሃ ገላችንን መታጠብ ብትብቻችንም ያኔ ቆየት ብሎ የሚሸት ከሆነ deodorant ምናምን መጠቀም አይደል?
አዎ፣ በነገራችን ላይ እሷ በራሷ ያበላችኝ መድኃኒት ብላሽ ነጭ ሽንኩርት አብልታኝ ነው እንጂ እኔ እንደዚህ አይነት ችግር የለብኝም። እኔ እንደውም ከራሴ አልፌ ለሌላ ሰው የምተርፍ ሰው ነኝ። በዚህ የደበረኝም ይሄ ነገር አዲስ ሆኖብኝ ነው።
አዎ። እና ደግሞ ማለት ነው
እንደዚህ አይነት ነገር ዝርክርክ ብሆን ወይ ደግሞ ችግር ቢኖርብኝ ምንም ያን ያህል አይደለም።
በተለይ እንደዚህ አይነት ነገር በባልና በሚስት መሀል ሲፈጠር ማለት ነው መነጋገር ትልቅ ነገር ነው። አሁን እኔ አፌን ላልፍቀው እችላለሁ፣ ምግብ በልቼ ወይ ችላ ብዬው ምናምን ብዙ ላልፍቀው እችላለሁ። ያኔ መጥፎ ሽታ ስታይብኝ ጥርስሽን ፋቂ ብትለኝ ያን ያህል ክፋት የለውም። ጥርስሽን ፋቂ
አንቺ ግን የራስሽ መድኃኒት ብለሽ ባበላሽኝ ነጭ ሽንኩርት
እኮ እሱማ እኮ እኔ ታዲያ ሸተተኝ እኮ ነው ያልኩህ እንጂ ያን ያህል እኔ ያንተን ጥላቻ ምናምን አይደለም። ምክንያቱም ይሄ ነገ ጠዋት የሚጸዳ ነገር ነው።
እንዴት ትጠይኛለሽ?
ነገ
እኔን መጥላት ማለትማ እሱ አይታሰብም። እሱን ተይ ትሞቻለሽ እንጂ
እኮ የሚጸዳ ነገር ነው። ስለዚህ በዛ ነገር ሰው መታዘብ ምናምን ሳይሆን መነጋገር ጥሩ ነው። እንዲህ ነው ወይም ገላህን ታጠብ ዛሬ እንዴት ነው ሽታ አለ ምናምን ተባብላችሁ በመነጋገር ያው ይሄ ነገር ተነግሮ ወይ በውሃ የሚጸዳ ነገር ነው።
በነገራችን ይሄ ነገር ባልና ሚስት አይደለም፣ ጓደኛ ለጓደኛም፣ ጓደኛ ለጓደኛ ስልሽ አሁን ለምሳሌ አብሮ አንድ ላይ አብሮ የሚሰሩ ሴቶች አሉ።
ጓደኛም ወንድ አብሮ የሚውል
አብረን አንድ ሁለት ፍራሽ አጠጋግተው የሚተኙ ሴቶች አሉ።
አብሮ የሚውሉ
ወንዶችም እንደዚሁ አብሮ የሚበላ የሚጠጣ አለ ምናምን። እንደዛ ሲሆን የአንደኛው ያፉ ጠረን የሚሸት ከሆነ ብዙ ሰው ይረብሻል። እንደገና ሻወር በስነ ስርዓቱ የማይወስድ ላቡን የማይታጠብ ከሆነ ልብሱ ደግሞ የሚሸት ከሆነ እንግዲህ ለጓደኛ ለጓደኛ ምናልባት ልች ይቻቻላል። በእርግጥ እኮ ማለት እንደዚህ ነው ብሎ ሰው ላይራራቅ ይችላል። ላይ አይ እንትን አይልም። ግን ሱና ነው ይሄ ነገር። ጽዳት በጣም ሱና ነው።
አዎ ቢነግረው
ለአንድ ሰው አብረን ላለን ሰው በጣም ጽዳታችንን ጠብቀን ጥሩ ቆንጆ በጣም በጣም ደስ የሚሉ እንትን ንጹህ የሆኑ ልብሶችን ለብሰን ሻወር ወስደን እሳችንም እንደዛ ሁሉ ነገር የሆነ ጥሩ ነገር ሰው እኛ ላይ ቢያይ ደስ ይላል። በጣም ሱና ነው፣ አላህም ይወደዋል።
አዎ ጽዳት ጥሩ ነው።
ጽዳታችንን እንጠብቅ።
ያው አሊም ዛሬ በተፈጠረው በነጭ ሽንኩርት ጉዳይ አፉ በለኝ። ያው እኔ ግን አልቻልኩም፣ ገባ ስላልቻልኩ ነው እንደዛ ያረኩት እና በጣም የነጭ ሽንኩርት ሽታ አዛ ነው የሚያደርገው። ሌላ ሌላም ጠረን ያለ ሰው የጫማም ቢሆን የካልሲ ምናምን ነገር ማለት ነው ያው መጸዳት አለበት። የቅርብ ጓደኞቻችሁ ከሆኑ ደግሞ መናገር ጥሩ ነገር ነው አይደል? ሰውየውም ላይደብረው ይችላል። እንደዚህ ነው የሆነ ጥሩ በጥሩ አነጋገር ሰውየው እንዲታጠብ ወይም ጥርሱ እንዲፍቅ ምናምን ማድረግ ይቻላል። ለማንኛውም ዛሬ የመጣንበት
አዎ፣ በነገራችን ላይ ደግሞ አሁን ለምሳሌ እንደዚህ አይነት ችግር ስናይ በጓደኛ ላይ ወይ ደግሞ በምንቀርበው ሰው ፊት ለፊት እንዲህ ታጠብ እንዲህ አድርግ ማለት እንኳን የሚደብረን ከሆነ ለእኛ ምሳሌ መሆን አለብን። ፊት ለፊቱ መታጠብ፣ ፊት ለፊቱ መጸዳዳት።
አሁን እንታጠብ
አሁን ችግሩ የጥርስ ብሩሽ መቦረሽ ከሆነ እኛ ተቦርሸን እኛ ራሳችን ተጠቅመን ማሳየት።
እየፋቅ ከቻልክ ገዝተህ ወይ ፋቅ ምናምን ብለህ መስጠት፣ አንተም እየፋቅ እሱም እየፋቀ ማለት እንዳይደብረው እንደዛ ማድረግ ይቻላል። ሻወርም ስትወስድ ያው የሻወርና እንታጠብ ምናምን ብለህ ለእሱም ሳሙና እንትን ብለህ መታጠብ በዛው ያው ጥሩ ነገር ይፈጠራል ማለት ነው።
አዎ መቼ ሰው የሚሰራ ሰርቶ የሚበላ ሰው ያልበዋል።
አዎ እሱ ግድ ነው።
ጥርስም ደግሞ ስንል ሰው በቀን ሶስቴ አራቴ ነው ምግብ የሚበላው።
አዎ ጥርሳችን ውስጥ የሚቀር ቆሻሻ አለ፣
ስለዚህ ጥርሳችን ውስጥ የሚቀር ምግብ አለ፣ ምላሳችን ላይ የሚቀር ምግብ አለ። ያ ነገር ውሎ ሲያድር መልሶ ወደ ቆሻሻ ይቀየራል፣ ወደ ሽታ ያመጣል።
ሽታ ይፈጥራል።
ምግብ ስለሆነ በጣም መጥፎ ነው። እንደገና ደግሞ ስራ ስንሰራ ያልበናል፣ ምን ይለናል። የዛኔ የስራ ልብሳችንን አውልቀን ሻወር ወስደን ሌላ ልብስ ቀይረን ፏ ዝንጥ ብለን ምናምን ነገር ማለት ነው።
አዎ
አሃ እንደዛ ነገር እንደኔ ነጭ ሽንኩርት በልታችሁ ተኝታችሁ እንደ ሽታ ምናምን በጣም እንዳትዋረዱ።
እንዳትዋር።
እኔ በጣም ይደብራል።
አዎ በነገራችን ላይ አሁን እኔና አሊ በጣም እኔ ከምነግራችሁ በላይ ግልጽ ነው የምንነጋገረው አይደል? በነገራችን ላይ ማለት ነው እኔና አሊ ማለት ነው በጣም ከምነግራችሁ በላይ ግልጽ ነው የምንነጋገረው። አሊ የሆነ ነገር ጉድለት ካየሁብህ አሊ እንዲህ ሆኗል፣ በቆሻሻም ይሁን በምንም ልብስ ቆሽሿል አውልቀው እስከ ማለት፣ ብትብቻውም አልቦት ከሆነ ታጠብ ገላህን፣ እሱም እንደዛው ማለት ነው። ይሄ ምንም ችግር የለውም። እኔንም እንደዛው ነው የሚለኝ። ካላበኝም ከሸተትኩም ጥርሴም ካልፋኩኝ ፋቂ ይለኛል። ስለዚህ መነጋገር ችግር የለውም። ምክንያቱም ያ ነገር የሚወገድ ነገር ነው። በዛ ነገር መጠላላትና መተዛዘብ ሳይሆን ግልጹን ተነጋግሮ መፍትሄ ማምጣት ጥሩ ነው እንላለን። ለዛሬው ነገር ግን አውፉ በለኝ ይቅርታ። ያው ትቻ ስለተኛው ተናዷል።
ለማንኛውም ችግር የለውም። እንግዲህ የኔ ሌላውም እንዲያስተምርልኝ ነው የምፈልገው ነው። እንዲህ አይነት ነገር እንዳይፈጠርባችሁ ማናችሁም። ሽንኩርት በጣም መጥፎ ነው፣ ይሸታል፣ ግን መድኃኒት ነው።
ያዝባል፣ መድኃኒት ነው።
በዛው ልክ በጣም ጠቃሚ ነው።
ተጠቅማችሁት አስፈላጊውን ጽዳት ያው ሰውም ጋር ግን በጊዜው አለመገናኘት ጥሩ ነው።
ለማንኛውም በዚህ ቪዲዮ እንዳትታዘቡ፣ ሌላ ነገር እንዳትሉ፣ በተለይ እንዳትሳደቡ፣ ቪዲዮን like አድርጉት። ለ YouTube ቻናሉ ደግሞ አዲስ የሆናችሁ subscribe በማድረግ የሰአዲና አሊን ቤተሰብ እንድትሆኑ በፍቅር ነው። እኛ ጋር ፍቅር ነው፣ ሀሜት የለም፣ መሳደብ የለም፣ ምንም የለም።
ነጭ ነጭ ነው የምናወራችሁ፣ ድብቅብቅ ነገር የለንም።
ነጭ ነጭ ነው የምናወራው። አዎ።
ስለዚህ አትሳደቡ። የሆነ ግልጽ ሆኖ ሰው ሲያወራችሁ ከዛ ነገር የምትማሩበት ከሆነ ትምህርት ውሰዱ።
በነገራችን ላይ ይሄ ቻናል ከሰው ሀሜት ከምንም ነገር ጽድት ያለ ነው።
አዎ።
እዚህ ቻናል ላይ ስትመጡ ስለኛ ብቻ ነው የምታገኙት። እኛ የምናወራው የራሳችንን ነው የምታገኙት።
አዎ።
ሌላ መጥፎ ነገር አታገኙም።
ስለ ብሔር መጋጨት የለም፣ ስለ ቋንቋም የለም፣ ስለ ግለሰብም፣ ስለ እንትና የለም።
ስለማንም፣ ስለ
የራሳችን ያየነውንና በራሳችን እናንተን ያስተምራል እንደ ግለሰብ ያልነውን ራሳችን ላይ ያየነውን ነገር ለእናንተም እናመጣላችኋለን፣ እናወራለን ስለ ግል ህይወታችን፣ life style ኣችን። ስለዚህ እናንተ ማለት ነው ይህንን channel subscribe እያደረጋችሁ ቤተሰብ መሆን ነው የሚጠበቅባችሁ። ደግሞ ማለት ነው ስለዚህ ነገር ማለት ነው ብዙ ገጠመኝም ሊኖራችሁ ይችላል። አስተያየታችሁን ጻፉ። ባልና ሚስቶችም እና የቅርብ ጓደኛሞች ተነጋገሩ። በመነጋገር ችግራችሁን ፍቱ ለማለት ያክል ነው። ያው ከኛ ተሞክሮ ውሰዱ። ዛሬ አሊ በጣም ከፍቶት ነበር። ያው ለዛም ነው የመጣ ነው ማለት ነው። በተረፈ እንሰናበት።
በተረፈ ያው ሰላም ሁኑልን፣ መልካም ቀን ብለናል። በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።